ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም ነው፣ ሁሉ መልካም ያላችሁበት ሁሉ እንግዲህ ሰላም ጤና እመኝላችኋለሁ። አንዋር ነኝ። ያው ተመልሼ መጥቻለሁኝ በአረንጓዴ ልማት በሚል ማለት ነው። እንደምታዩት ይሄ ያው የኔ ግቢ ነው እና አንድም ግቢ እንግዲህ አንድም ማሳ ጾም ማደር የለበትም በሚለው እንደዚህ ደን በደን አድርገነዋል ማለት ነው ግቢያችንን እና ያው ይሄን ይመስላል። እናም ጓደኞቼ ያው እንግዲህ በኮሮና ምክንያትም ብዙ ጊዜያችን ቤት ነበር የምናሳልፈው። በዛ ላይ ከጊዜ በኋላም data ም ተዘግቶ ነበር። እንደ ሽንኩርት በሽንኩርት ነው ያደረገ ሽንኩርት በሽንኩርት አድርጌዋለሁ። እንደምታዩት ይሄ ሁሉ እንግዲህ ነጭ ሽንኩርት ነው። ያው እንደምታያቸው እነዚህ እንደዚህ አይነት ተክሎች ያው ለግቢም ውበት ናቸው። በጣም ደስ ይላሉ፣ ያማምራሉ እና መትከል ነው በሰበብ አስባቡ። ዛሬ ያው እንደዚህ እንተክለዋለን። ነገ ትልቅ ሲሆን በጣም ነው የሚያምሩት ለግቢ ማለት ነው። እዚህ አካባቢ አረም በዝቶብኛል። እንደ ሀገራችን አክቲቪስቶች፣ ፖለቲከኞች አረም ደግሞ ያው ዛፍ እንዳያድግ ነው የሚያደርገው እና የሀገራችንም ችግር ልክ እንደዚህ ንቅል ቢል አሪፍ ነበር። እና እንደዚህ በአንዴ በዘር አንዴ በብሄር የሚያጣሉንም እንደዚህ የሚነቀሉልን ቢሆን ኖሮ የት በደረስን። ጎበዝ፣ ጥላቻ እኮ ማብቂያ የለውም። ያው አንዴ ብሄር አንዴ ሃይማኖት ምናምን እያልን ስም እንሰይምለታለን እንጂ ውስጣችን ጥላቻ ነው እና ጥላቻ ደግሞ ማብቂያ የለውም። ቤት ድረስ ይመጣል። ሀገር፣ ብሄር፣ ጎሳ እያለ ከዛ ቤት ድረስ ይመጣል እና ጥላቻችን ነው ትልቅ ማነቆና ችግር የሆነብን እና ለዛ ደግሞ ያው ሁላችንም በየእምነታችን እንጸልይ፣ ልቦናችንን ይመልስልን ዘንድ ጥሩ እንሰራን ዘንድ ጥሩ እናስብ ዘንድ እንጸልይ በየእምነታችን ሁላችንም ማለት ነው። እና ያው እንግዲህ በቤት በምንቀመጥ ሰዓት የተከልናቸው አትክልቶች ያው ይሄ እንደምታዩት ነጭ ሽንኩርት ነው። አያችሁት? ነጭ ሽንኩርት መቼም መወደዱ አይጠፋችሁም። እዚህ ጋር ባቄላ ምናምን አለ። ጎመን አያችኋቸው፣ ጎመንም አለ። በቆሎ ያው ይሄ እንደምታዩት በቆሎ ነው። ይህንን ይመስላል። እነዚህን ያው አረንጓዴ ልማት እንደዚህ ስናደርግ ያው አሳልፈናል ማለት ነው። ያው እነዚህ ገና ያልደረሰ ሽንኩርት ይሄኛው በጣም already ሂዷል። ኮሮና የገባ ሰሞን ነው የተተከለው። ኮሮና ገባ ምናምን ሲባል የለም ያኔ በቃ ሁላችንም ፈርተን ነበር። በየቤት ምናምን ነበር የምንቀመጠው እና ያኔ የተተከለው ይሄን አድርሰናል ማለት ነው። ያው እንግዲህ እንደምታዩት ይህንን ይመስላል ማለት ነው። ተመልካቾቻችን ያሳለፍናቸው ጊዜያቶች እንግዲህ ይህን በመስል ይመስላል እና እባካችሁ ዘር የምናስብ ሰዎች ያው እንግዲህ ዝሩትና ዘር ለገበሬ ነው የሚባለው። ዝሩትና እንግዲህ ያው እነዚህ ይጠቅማቸዋል። ከዛ ውጭ እባካችሁ አንዴ በዘር አንዴ በሃይማኖት አንዴ በፖለቲካ የምንባላ ሰዎች እባካችሁ በጅምላ የምንፈርጅ ሰዎች አንተ አማራው፣ አንተ ኦሮሞ፣ አንተ ትግሬው፣ አንተ እስላም፣ አንተ ክርስቲያን፣ ወንዶች እናንተ ሴቶች ምናምን እና ይህ የጅምላ ፍረጃ አያዋጣንም፣ አያስሄደንም። እባካችሁ የትኛውም ቦታ ላይ መልካም ሰዎች እንዳሉ ሁሉ ጥሩ ሰዎች አሉ። ጥሩ ሰዎች እንዳሉ ሁሉ ደግሞ መጥፎ ሰዎች አሉ። ይሄ ማወቅ መቻል አለብን። አማራም በለው ኦሮሞም በለው እዛ ውስጥ ያሉ መልካም በጅምላ ስንፈርጅና ስንጣላ እዛ ውስጥ ያሉ መልካም ሰዎችን እናርቃቸዋለን እንጂ ወደ እኛ እናመጣቸውም። ለምን? እዛ ውስጥ ያሉ ጥሩ ሰዎችን አብረን በጅምላ ስለምንሰድባቸው ያ ደግሞ አያቀርብም ያርቃል እንጂ ማለት ነውና በጅምላ ፍረጃ አያዋጣም። የትኛውም ቦታው ላይ መልካም ሰዎች አሉ፣ መጥፎ ሰዎች እንዳሉ ሁሉ ማለት ነው። እና ወንድሜ እንኳን እኔ ሊሆን አይችልም። እኔ ወንድሜ አይደለሁም። እኔና ወንድሜ እንኳን እንለያያለን። ቤተሰብ ሁሉም ሰው እስኪ በቤተሰቦቻችን ውስጥ ምን ያክል ሰዎች አሉ? እሳቤዎቻችን ምን ያክል ማለትም አንዱ መጥፎ ይሆናል፣ አንዱ ጥሩ ይሆናል፣ የተለያየንን እና እንኳን አይደለም ይህን ያህል ህብረተሰብ አለበት አንድ ላይ በጅምላ እየተፈራረጅን የምንዋቀስ የምንቧቀስ ሰዎች ማለት ነውና እባካችሁ እባካችሁ ለፈጠራችሁ ስትሉ፣ ምክንያቱም ይህ ነገር ዞሮ ዞሮ ሁሉም ተጎጂ ነው። ተጠቃሚዎቹ እኛው፣ የምንከስረውም እኛው ነን እና ያው እሳትና ውሃ አለ፣ እዚያው መምረጥ ነው እንግዲህ። ያ ማለት ሁሉም መቼም አይደለም ኢትዮጵያ ውስጥ ዓለም ላይ የሚፈጠሩ ችግሮች እያንዳንዱ ነገሮች ሁሉ ሁላችንም ተካፋዮች ነን እና ይህንን እያሰብን መሆን ቢሆን መልካም ነው እላለሁኝ። ይህ በዘር በሃይማኖት በጣም መውረድ ነው። እንደዚህ እያሰብን የምንከራከር የምንባቆስ ሰዎች ማለት ነው። በጅምላ ፍርድም አያዋጣም። እባካችሁ ወደ ልቦናችን እንመለስ ማለት እንወዳለሁ። ላለፉት ዘመናት ዋጋ አንክፈል። ዛሬ መልካም እናደርግ፣ ጥሩ ነገር እንስራ። ለነገው ዋና መሰረታችን ስለሆነ ማለት ነው እና ላለፈ ዘመን እንዴት ዋጋ እንከፍላለን? ዛሬ ነን እኛ already ትናንት የትናንቶቹ ሄደዋል አልፈዋል። ዛሬ ግን እኛ መልካም ነገር ለመስራት እንሞክር። እኛ ስራዎች ጥሩም ሆነ መጥፎ ዛሬ የምንሰራቸው እያንዳንዱ ድርጊቶች ናቸው እና ሁላችንም ፈራሾች ነን። ይኸው ልክ እንደዚህ ጭቃ ማለት ነው እና ሁላችንም ነገ እንደዚህ ጭቃ መሆናችን አይቀርም። ሁላችንም ይህንን ጭቃ እንንተራሰዋለን። ሁላችንም ሟቾች ነን። ይህንን እያሰብን በቻልነው መጠን ያው መልካም ለመሆን እንሞክር። በተረፈ እኔ ተናግሬ ለውጥ አመጣለሁ ወይም ተጽዕኖ እፈጥራለሁ ብዬ አይደለም የምናገረው። ሆኖም ግን አንድ ሰው እንኳን የአንድ ሰው እሳቤ ማስተጋባት ብችል በሚለው ነው እንጂ ለሌላ ነገር አይደለም። ያው ዛሬያችንን መልካም ለማድረግ እንሞክር። ነገ መልካም እንዲሆንልን፣ መልካም ቀን እንዲሆንልን ዛሬ መልካም ነገር ለማድረግ እንሞክር። ውድ የቻናል ተከታታዮች፣ በቀጣይ የተለያዩ እናንተ ይጠቅማሉ ብዬ ያሰብኳቸውን ትምህርቶችን፣ መረጃዎችን፣ ቪዲዮዎችን ይዤላችሁ የምመጣ ይሆናል። በያላችሁበት ሁሉ ሰላሙን ሁሉ እመኝላችኋለሁ። ውድ ቻናል ተከታታዮች መልካም ጊዜ፣ ሰናይ ቀን። ቻው።